የታላቁ የኢትዮጵያ ህዳሴ ግድብ ሲነሳ በቀዳሚነት ስማቸው ከሚጠቀሱ ሰዎች መካከል አንዱ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ናቸው። በተለይ ከሱዳንና ግብፅ የግድቡ ግንባታና ኦፕሬሽንን በተመለከተ ከሚካሄደው ከባድና የተራዘመ ድርድር ውስጥ ኢትዮጵያን ወክለው ከፊት የሚቀርቡት ኢንጂነር ስለሺ ናቸው። አዲስ አበባ፣ ካርቱም፣ ካይሮ፣ ዋሽንግተን፣ ኮንጎ ኪንሻሳ፣ ኒውዮርክና በሌሎችም ስፍራዎች ሲካሄዱ በቆዩት የህዳሴ ግድብ ድርድሮች ላይ ኢትዮጵያን ወክለው የሚደራደሩ ከፍተኛ የሀገሪቱ ባለሙያዎችን በመምራት የሚሳተፉት እኚሁ ግለሰብ ናቸው። የህዳሴው ግድብ ድርድር ከስምምነት ሳይደረስ የግድቡ ውሃ ሙሌት መከናወን የለበትም በሚል ሱዳንና ግብፅ አጥብቀው ቢከራከሩም ስምምነት ተደረሰም አልተደረሰም ኢትዮጵያ ግድቡን በውሃ መሙላቷን አታቆምም በማለት የሀገራቸውን ቁርጥ ያለ አቋም በተደጋጋሚ ግልጽ አድርገዋል። በዚህም መሰረት ኢትዮጵያ የሁለተኛውን ዙር የግድቡን ውሃ ሙሌት እያከናወነች ትገኛለች። የግድቡ ድርድር የሚፈልጉትን ውጤት ያላስገኘላቸው ሱዳንና ግብፅ በኢትዮጵያ ላይ የሚያደርጉትን ጫና በማጠናከር ጉዳዩን ወደ ጸጥታው ምክር ቤት ወስደው በተደረገው ውይይት ላይ ግድቡን በተመለከተ የኢትዮጵያውያንን ፍላጎትና አቋም በማስረዳት ትኩረት አግኝተዋል። ለመሆኑ ዶክተር ኢንጂነር ስለሺ በቀለ ማን ናቸው? ባለትዳርና የሁለት ልጆች አባት የሆኑት ዶክተር ኢንጂነር ስለሺ በቀለ በአሜሪካ በተባበሩት መንግስታት ድርጅት ስራቸውን ለቀው አገራቸውን ለማገልገል የመጡት በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቀረበላቸው ጥሪ ነበር። ዶክተር ኢንጂነር ስለሺ በቀለ የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትር ሆነው በማገልገል ላይ የሚገኙ ሲሆን በዘርፉ ለ30 ዓመታት በጥናትና በምርምር፣ በመምህርና በአመራርነት የዳበረ ልምድ ያላቸው ባለሙያ ናቸው። ዶክተር ስለሺ በቀለ በኢትዮጵያ የሚኒስትርነት ቦታ ከመያዛቸው በፊት ኒውዮርክ በሚገኘው በተባበሩት መንግስታት ድርጅት ዋናው መስሪያ ቤት ውስጥ የማህበራዊ ጉዳዮች ክፍል የኢኮኖሚና ዘላቂ ልማት ላይ ክልላዊ አማካሪ ሆነው አገልግለዋል። የተባበሩት መንግስታትን ለመጀመሪያ ጊዜ የተቀላቀሉት አዲስ አበባ ውስጥ ለሚገኘው የአፍሪካ ኢኮኖሚክ ኮሚሽን ወይንም ECA መስራት በጀመሩበት ወቅት ሲሆን በጊዜው የውሃና የአየር ጸባይ ለውጥ ባለሙያ ሆነው ነበር የሚሰሩት። በተባበሩት መንግስታት በነበራቸው ቆይታ ዶክተር ስለሺ ዘላቂ ልማት ከብሔራዊ የእድገት እቅዶች ጋር መጣመር የሚችሉባቸው መንገዶች ላይ ከፍተኛ አስተዋጽኦ እንዳበረከቱ ይነገርላቸዋል። በዚህም የአፍሪካ ኢኮኖሚክ ኮሚሽን አባል በሆኑ የአፍሪካ ሀገራት እንዲሁም በእስያ፣ በላቲን አሜሪካና በካሪቢያን አካባቢ በዘርፉ ከፍተኛ አስተዋጽኦ ማበርከት የቻሉ ታላቅ ባለሙያ ናቸው። ከዚህ በፊት ደግሞ ለ7 ዓመታት የዓለም አቀፍ ውሃ አስተዳደር ተቋም የናይል ተፋሰስና ምስራቅ አፍሪካ ክልላዊ ቢሮ ኃላፊ ሆነውም አገልግለዋል። በወቅቱ በመሪነትና በተመራማሪነትም ጭምር አዲስ አበባ በሚገኘው ዋና ቢሮ ሰርተዋል። ዶክተር ስለሺ ይህንን ቢሮ ከትንሽ ቡድን ተነስቶ ወደ ዓለም አቀፍ ተቋምነት በመቀየርና በምስራቅ አፍሪካ ውስጥ ጎልቶ መውጣት የቻለ ተቋም እንዲሆን ከፍተኛ ሚና እንደተጫወቱ ይነገርላቸዋል። በተጨማሪም ለበርካታ ዓመታት ውሃን፣ ኃይልን፣ መሬት፣ የአየር ጸባይ ለውጥ እንዲሁም ፖሊሲን በተመለከቱ ጉዳዮች ላይ በማስተማርና በማማከር ይታወቃሉ። በአሁኑ ወቅት ዶክተር ስለሺ በቀለ የሚመሩት የውሃ መስኖና ኢነርጂ ሚኒስቴር መስሪያ ቤት በአውሮፓውያኑ 2025 በመላው ኢትዮጵያ ሙሉ በሙሉ የኤሌክትሪክ ኃይል አገልግሎት ለማዳረስ ግብ ይዞ እየሰራ ይገኛል። ከዚህ በተጨማሪም ከአፍሪካና ሌሎች ሀገራት የተውጣጡ ከ45 በላይ ተመራማሪዎች የተሳተፉበት የናይል ወንዝ ተፋሰስ መጽሐፍ መሪ አርታኢ እንዲሁም አስተባባሪ ሆነው ሰርተዋል። በመጀመሪያዎቹ የስራ ኃላፊነታቸው ደግሞ ዶክተር ስለሺ የአርባ ምንጭ ዩኒቨርሲቲ ዋና ስራ አስፈጻሚና ዲን ሆነው አገልግለዋል። በዩኒቨርሲቲው በነበራቸው ኃላፊነትም ግድብና ከውሃ የሚመነጭ የኤሌክትሪክ ኃይል፣ መስኖና የውሃ ፍሰት እንዲሁም የውሃ ሀብትና የሃይድሮሎጂ ዲፓርትመንቶችን አቋቁመዋል። በተጨማሪም ከውሃ የሚመነጭ የኤሌክትሪክ ኃይል፣ የውሃ ሀብት፣ የውሃ አጠቃቀምና አስተዳደር እንዲሁም የከባቢ አየር ተጽዕኖን የተመለከቱ ኮርሶችን ኢትዮጵያና ጀርመን ውስጥ አስተምረዋል። ኢንጂነር ዶክተር ስለሺ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በ civil engineering ያገኙ ሲሆን ሁለተኛ ዲግሪያቸውን ደግሞ ዩናይትድ ኪንግደም ከሚገኘው University of Newcastle በ hydraulic engineering እና hydrology ሰርተዋል። ኢንጂነር ስለሺ በውሃ ሀብትና hydraulic engineering የዶክተሬት ዲግሪያቸውን ከድሬስደን University of Technology ማግኘት ችለዋል። ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በአርባ ምንጭ ዩኒቨርሲቲ ባልደረቦች በነበሩበት ጊዜ ባዳበሩት ትውውቅና በዘርፉ ባላቸው ጥልቅ እውቀት ሳቢያ አገራቸውን በሚኒስትርነት እንዲያገለግሉ ሲጠየቁ ያለማቅማማት ነበር የተቀበሉት። ይህንንም እንደ አንድ ኢትዮጵያዊ አገሬ ሙያዬን እና እውቀቴን ስትፈልግ እድሉን መጠቀም ክብር መሆኑን ይገልጻሉ። ጥሪውን ተከትሎም በአጭር ጊዜ ቤተሰባቸውን ይዘው ወደ አገራቸው ተመለሱ። ኢንጂነር ዶክተር ስለሺ በቀለ የውሃ መስኖና ኢነርጂ ሚኒስትርነት ስልጣንን ይዘው ለዓመታት ሲያገለግሉ የየትኛውም ፖለቲካ ፓርቲ አባል አልነበሩም። አሁን ላይ ግን የቀድሞውን ገዢ ፓርቲ በመተካት በቅርቡ የተመሰረተው ብልጽግና ፓርቲን አባል ሲሆኑ፣ ባሳለፍነው ሰኔ 14 2013 ዓ.ም በተካሄደው ምርጫ ላይ የፓርቲው እጩ በመሆን በአዲስ አበባ ምርጫ ክልል 17 ለሕዝብ ተወካዮች ምክር ቤት አባል